ሰላም ለእናንተ ይሁን የሚለውን ፕሮግራማችንን ጀምረናል። ሰላም ናችሁ ወይ? እንዴት ከረማችሁ ቅዱሳኖች? እንዴት ነበር? ሁሉ ሰላም ነው? ሁሉ መልካም ነው። ያው እንደ እግዚአብሔር ሀሳብ ደግሞ ዛሬ በእንደዚህ መልክ እንደገና ተገናኝተናል። ጌታ ኢየሱስ የተባረከ ይሁን። ቀንን የሚሰጥ እድሜን የሚሰጥ እሱ ብቻ ስለሆነ ስለሰጠን ቀንና እድሜ ስለጨመረልን ቀን ጌታን እናመሰግናለን። ክብር ለመድኃኔዓለም ይሁን። ክብር ለሐዊ ለአልፋና ኦሜጋ ይሁን። የእግዚአብሔር ቃል ዛሬ የዮሐንስ ራእይ ምዕራፍ 1 ከ9 ቁጥር ጀምሮ ያለውን አልፎ አልፎ ቁጥሮቹን እያነበብን የእግዚአብሔርን ቃል በጥቂቱ እንካፈላለን። ከዛ እንጸልያለን ማለት ነው። የኛ አምላክ ሞትን ድል አድርጎ የተነሳ የትንሣኤ አምላክ የመጠቅለያውን የመጽሐፍ ቅዱስን መጠቅለያ ራእይ ዮሐንስ ላይ ሁሉን ነገር ጠቅልሎ አስቀምጦልናል። አሁን በምድራችን ላይ እየተካሄደ በዓለም ላይ ያለው ነገር ሁሉ እዚህ መጽሐፍ ራእይ ውስጥ ሁሉም ነገር አለ ማለት ነው። ስለዚህ ከመነሻው ጀምረን እንድናየው ያስፈልጋል። ዛሬ መነሻው አካባቢ ላይ ያለውን ነገር አብረን እናያለን። ለሰባት አብያተ ቤተ ክርስቲያናት የተላኩ መልእክቶችን የያዘውን የዮሐንስን ቃል ትንሽ እናያለን። ክብር ለኢየሱስ ይሁን። ሲነበብ ምናልባት ባለፈው ሳምንት ተናግሬ ያለው ስለሚያንጸባርቅ እንትን ያደርገን ይሆን ሳነበው ሊቸገር ስለምችል ይቅርታ ከወዲሁ ጠይቃለሁ ማለት ነው። ጌታ ለዘላለም የተባረከ ይሁን። የዮሐንስ ራእይ ምዕራፍ 1 ቁጥር 9 ያለችዋን ቃል እስከ 10 ያለችውን ቃል አነብና እንጸልያለን ማለት ነው። እኔ ወንድማችሁ የሆኑ ከእናንተም ጋር አብሬ መከራንና መንግስቱን የኢየሱስ ክርስቶስን ትዕግስት የምካፈል ዮሐንስ ስለ እግዚአብሔር ቃልና ስለ ኢየሱስ ምስክር ፍጡም በምትባል ደሴት ነበርኩ። በጌታ ቀን በመንፈስ ነበርኩ። በኋላይም የመለከትን ድምጽ የሚመስል ታላቅ ድምጽ ሰማሁ ብሎ ይላል። ጌታ ለዘላለም የተባረከ ይሁን። ለቃሉ እንጸልያለን። መንፈስ ቅዱስ ሆይ እናመሰግንሃለን። ስለዚህ ሰዓት፣ ስለዚህ ጊዜ ስምህ ለዘላለም የተባረከ ይሁን። እግዚአብሔር ለቃልህ አፌን ስለምትከፍት፣ አፍ እንደሆነ፣ እጅ እንደሆነ፣ አካል እንደሆነ ስለመረጥከኝ ስለ ታላቁ ምርጫህ እጅግ አድርጌ አመሰግናለሁ። የእግዚአብሔር ልጅ ኢየሱስ አንተ ሕዝብህን ስበክ፣ እኔንም ስበከኝ፣ ተናገረኝ። እግዚአብሔር ሆይ አመሰግናለሁ። ክብር ላንተ ይሁን። ከፍ በል፣ ጸለይን በልጅ በኢየሱስ ስም አሜን። የእግዚአብሔር ሰው እንደሚናገረው እኔ ወንድማችሁ ብሎ ይጀምራል። ስለ እግዚአብሔር እውነትና ስለ እግዚአብሔር ፍቅር መከራንና መንግስቱን የኢየሱስን ፍቅር ለመስበክ ለመቀበል ሁሉንም ነገር ለመቀበል የወሰንኩኝ እንደናንተ ሐዋርያት የሆንኩኝ ነኝ ብሎ ይነግራቸዋል። ዮሐንስ ለቀሩት ሐዋርያቶች ነው መልእክቱንና ለቤተ ክርስቲያናት ነው መልእክቱን እያስተላለፈ ያለው ለቤተ ክርስቲያን ነው እና ለነበሩት ሐዋርያቶች ነው። እግዚአብሔርን ቃል ስለ ኢየሱስ ምስክርነት ፍጹም በምትባል ደሴት ነበርኩኝ ይላል። በዛ ደሴት ላይ የሄደበት የደረሰበት ጭንቅ የደረሰበት መከራ ግልጽ አድርጎ ከላይ ይነግረናል። በዚህ ጭንቅ ውስጥ፣ በዚህ መከራ ውስጥ፣ በዛ ደሴት ውስጥ እያለ የእግዚአብሔር መንፈስ ልጁ ባለበት ቦታ ላይ፣ ዮሐንስ ባለበት ቦታ ላይ የጌታ መንፈስ በቀጥታ ወደዚህ ሰው መጥቷል። ወደዚህ የእግዚአብሔር ሰው ባለራእዩ ጋር መጥቷል። የመጣው ራእይ የሚገርም ራእይ ነው። ስለ ሰባት ቤተክርስቲያናት የሚናገር ራእይ ነው። ሰባቱ ቤተክርስቲያናት በአንድ አካባቢ የሚኖሩ በተለያየ ስፍራ ላይ የተቀመጡ ግን የእውነትን ወንጌል ይዘው የነበሩ የሚሰብኩ የሚሰሙ ናቸው። እነዚህ ሰዎች እነዚህ ቤተክርስቲያኖች ግን ሳያስቡት በሆነ ነገር የተወሰዱ ይመስለናል። ከዚህ መልእክት ውስጥ ስንረዳ በሆነ ነገር ውስጥ የገቡ፣ አንዳንዶቹ ላይ ነን ያሉ፣ አንዳንዶቹ ደግሞ ስሙን አምነው ኃይሉን የካዱ፣ አንዳንዶቹ በክርክር የተሞሉ የተለያየ ነገር እዚህ ሰባቱ አብያተ ክርስቲያናት ውስጥ እንዳለ መጽሐፍ ቅዱሱ ግልጽ አድርጎ ይነግረናል። የሚገርም ነው። ከዛ በኋላ ይሄን መለከት ድምጽ ሰማ። የመለከቱ ድምጽ ለአብያተ ቤተክርስቲያናት ለሰባቱ የሚነግረው መልእክት እንዲሰማ ጆሮውን የሚያነቃ፣ መንፈሱን የሚያነቃ፣ ጆሮውን የሚከፍት ነበር ይሄ መለከት ማለት ነው። ልክ መለከቱን ከሰማ በኋላ ድምጽ ለመስማት ፈለገ ማለት ነው። ከመለከቱ በኋላ የቤተ ክርስቲያኖቹ ስም ተጠራ። ከስም ጥሪ በኋላ ለነዚህ ቤተ ክርስቲያን የሚተላለፈው መልእክት እግዚአብሔር መናገር ጌታ ኢየሱስ ክርስቶስ ከጀመረ በኋላ ወይም መልአኩ ከጀመረ በኋላ የሚናገረኝን ለመስማት ዞር አልኩ ይላል። ጌታ ለዘላለም ይክበር። ቁጥር 12 ላይ የሚናገረኝን ድምጽ ለመስማት ዞር አልሁ።
ዞርም ብዬ ሰባት የወርቅን መቅረዝ አየሁ። በመቅረዞቹ መካከል የሰው ልጅ የሚመስል አየሁ። እርሱም እስከ እግሩ ድረስ ልብስ የለበሰ ደረቱንም በወርቅ መታጠቂያ የታጠቀ ነበር ይላል። በጣም በወርቅ መቅረዝ ውስጥ መካከል የሰው ልጅ የሚመስለውን አየሁ። ጌታ ኢየሱስ ክርስቶስ በምድር ላይ ሲኖር የሰው ልጅ ብሎ ራሱን ሰይሟል። የሰው ልጅ እያለ ነው የሚለው። እንደውም ይጠይቃቸዋል። ስለ እኔ ምን ይላሉ ብሎ ይጠይቃቸዋል። ምክንያቱም የሰው ልጅ ነኝ ብሎ ሁል ጊዜ ራሱን ስለሚገልጽላቸው ጥያቄውን ወደ ሐዋርያቶቹ እያመጣ ይጠይቃቸዋል። ለሰው ልጅ መኖሪያ የለውም፣ እንደዚህ የለውም፣ እንዲህ የለውም ብሎ ስለ ወፎች ይነግራቸዋል። ስለዚህ እግዚአብሔር ልጅ ኢየሱስ ራሱን የሰው ልጅ ብሎ በምድር ላይ ሲመላለስ ሲናገር ስለቆየ በሚገባው መልክ ለባለ ራእዩ ተገልጦለታል። ኢየሱስ በሚገባው መልክ ነው የመጣው። ሁልጊዜ ኢየሱስ ሲመጣ እኛ በሚገባን መልክ ነው ጌታ ባለማመደን ነገር ነው ጌታ ኢየሱስ ወደኛ የሚመጣው። በሚገርም ሁኔታ ወደዚህ ሰው የወርቅ መቅረዝ መካከል ኢየሱስ ክርስቶስ የሰው ልጅን የሚመስል ያለው ኢየሱስን የሚመስል ሰው በመካከል አየ። የሚገርም ረጅም ልብስ የለበሰ ያማረ የሚገርም ነው። የራሱ ጸጉር እንደ ነጭ የበግ ጸጉር እንደ በረዶ ነጭ ነበረ ይላል። ነጭ የሆነ በረዶ የመሰለ ጸጉር የለበሰ ታላቅ ነገር በላዩ ላይ የተቀመጠ ድንቅ የሆነ ሰው የሚመስል ተመለከተ። ባለ ራእዩ በቀጥታ የሰማይ ድምፅ ወደ እሱ እንደመጣ የገባው ይመስለኛል። ለተወሰነ ሰዓት የሰማይ አጀንዳ ውስጥ ገብቷል። በዛች ደሴት ላይ ተቀምጦ የሰማይ አጀንዳ ውስጥ ገብቷል። የሰማይ የሆነውን ነገር ወደ ምድር የሚያስፈልገውን ነገር በምድር ላይ የሚሆነውን ነገር የሚጽፍበትን ብዕር ይዞ እግዚአብሔር በዛች ቦታ ላይ ልዩ የሆነ መንፈስ፣ ልዩ የሆነ ክብር ወደ እሱ አምጥቶ ራሱን ሲገልጥለት እናያለን። በወንጌል መከራ፣ ስለ እግዚአብሔር እውነት መከራ እየተቀበለ ያለ ሰው፣ ጭንቅና እስር እየተፈራረቀበት ያለ ሰው፣ በዛ ሰው ላይ ግን ሰማይ ተከፍቶ የሰው ልጅ የሚመስል ወደ እሱ ሲመጣ ተመልከቱ። የተነፋው መለከት ቤተ ክርስቲያኖችን አስቀድሟል። ከቤተ ክርስቲያኖቹ ቀጥሎ እንደገና እይታ ሰጥቶታል። ከድምፅ ከመስማት ቀጥሎ እይታ ሰጥቶታል። አይኖቹን ከፍቶለታል። ስለዚህ ባለራእዩ በቀጥታ ሲመለከት፣ ዞሮ ሲመለከት ያየው ነገር የሚገርም ነው። በወርቅ መቅረዙ መካከል ውስጥ፣ በዚህ ኮከብ በሆነ መካከል ውስጥ፣ ብርሃን በተሞላ መካከል ውስጥ፣ ድንቅ በሆነ መካከል ውስጥ የሰው ልጅን የሚመስል አየ። ረጅምን ልብስ የለበሰ፣ ጸጉሩ ደግሞ ነጭ የሆነ፣ ደረቱ በወርቅ የተመታ የተሰራ ኢየሱስ ያድናል። ክብር ለሱ ብቻ ይሁን። ክብር ለሱ ብቻ ይሁን። እንደ እግዚአብሔር ያለ ማንም የለም። ክብር ለመድኃኔዓለም ይሁን። የሰው ልጅን የሚመስል አየሁ። እርሱም እስከ እግሩ ድረስ ልብስን የለበሰ ደረቱም በወርቅ መታጠቂያ የታጠቀ ነበረ። ራሱም የራሱ ጸጉሩም እንደ ነጭ የበግ ጸጉር እንደ በረዶ ነጭ ነበረ ብሎ ይነግረዋል። ደረቱ በወርቅ የታጠቀ፣ ወርቅን የታጠቀ፣ ልዩ የሚያንጸባርቅ ነገር፣ የነጠረ ነገር ያለው፣ ያማረ ጸጉሩ ነጭ በረዶ የመሰለ። ወርቅን ስትመለከቱ ወገኖቼ፣ ወርቅ ካፈር ውስጥ ከወጣ በኋላ፣ ካለበት ቦታ ከባህርም ቢሆን ከወጣ በኋላ ቀጥታ ወርቅ ሆኖ ሰው ላይ አይንጠለጠልም። በቀጥታ ወደሚሰራበት፣ ወደሚቀልጥበት፣ ቅርጽ ወደሚወጣበት፣ ወደሚታሽበት፣ ወደሚለይበት ቦታ ይገባል። ብዙ ወርቅ ተብሎ ከቀረበው ነገር ላይ ብዙ የሚለዩ ነገሮች አሉ። በማሽናቸው የሚለዩበት ነገር አለ። ከዛ በኋላ ነው እነዚህ ወርቅ መሆናቸው ከተረጋገጠ በኋላ ወደ ዋናው ክፍል ከገቡ በኋላ ይሄ ሁሉ የሚሆነው በእሳት ውስጥ እያለፉ ነው። ይሄ ወርቅ በእሳት ውስጥ እየሄደ ነው። ከዛ በኋላ ነው ጌጠኛ ሆኖ በጆሮአችን ላይ፣ በጣቶቻችን፣ በሰውነታችን ላይ ወርቆቹን ጌጥ አድርገን የምናደርገው፣ በአንገቶቻችን ላይ የምናደርገው። ስለዚህ ይሄንን ወርቅ አየሁት ይላል። በደረቱ ላይ ታጥቆ ታየው፣ ወርቁን ታጥቆታል አለ። በጣም ተነጥሮ ያለቀ የወጣለትን ነገር ታጥቋል አለ ኢየሱስን። ያበቃ ያማረ የደመቀ ነገር ታጥቋል። ረጅም ቀሚስ፣ የሚያምር ቀሚስ ለብሷል። ጸጉሩ ከበረዶ የሚነጣ ነጭ ጸጉር ሆኗል። ደስ ይላል። በረዶን ስትመለከቱ ራሱ ንጣቱ በጣም ደስ የሚል ንጣት ነው። ስለዚህ ከሱ የሚነጣ ነዋል፣ የሚያንጸባርቅ ነው።
ሐዋርያቶችን ይዞ በሄደ ጊዜ፣ ወደ ሶስቱን ሐዋርያቶች ይዞ በሄደ ጊዜ ጌታ እንደተገለጡት ባለፈው ሳምንት እንደተናገርኩት ማለት ነው። በዛ ሰዓት በዛ ቅጽበት ውስጥ የተገለጡትን ያህል ታላቅ ብርሃን እንደበራ፣ ነጫጭ ልብስ የለበሱ የእግዚአብሔር ቅዱሳኖች ልጆች እንደተገለጡላቸው ለሐዋርያቶቹ ይናገራሉ መጽሐፍ ቅዱሳችን ስለሚናገር። ተመልከቱ። ከዛ በኋላ ይሄ ብላቴና የሚገርም ነው ያደረገው። የሚገርም እይታ ነው ያየው። ያየው እይታ የሚያስደንቅ እይታ ነው። ጌታ ኢየሱስ ክርስቶስን ነው እያየው ያለው። በቀጥታ እያየው ነው ያለው። እንግዲህ እነዚህ ሐዋርያቶች ብዙ ሰልፍ ተቀብለው፣ ኃይል ተቀብለው፣ ብዙ ሰልፍ መጥቶባቸዋል፣ ብዙ ስደት መጥቶባቸው። ከዛ በኋላ ግን የእግዚአብሔር ልጅ ኢየሱስ ራሱን ለዚህ ብላቴና ሲገልጥለት ተመልከቱ። ምክንያቱም በዚህ በመጨረሻው ዘመን የሚጠቀለለው በራእይ መጽሐፍ ውስጥ ያሉት ቃሎች በጠቅላላ ተፈጽመው ስለሆነ ነው። የመጨረሻው ጊዜ እየደረስን ስለሆነ ይሄ የራእይ መጽሐፍ የሚጠቀለልበት ሰዓት እየደረሰ ያለበት ጊዜ ነው ያለነው። ዓይኖቹ እንደ እሳት ነበልባል ነበሩ፣ እግሮቹ በእቶን የነጠሩ የጋለ ነሐስ ይመስሉ ነበር። ዓይኖቹ እሳት ነበልባል ነበሩ። የኢየሱስ ክርስቶስ እሳት፣ ዓይኖቹ እሳት ናቸው። እሳት ነበልባል ይመስላሉ። እሳት የዚህን ዓለም ገዢ የሚያቃጥል፣ አንዳንድ ጊዜ የዚህ ዓለም ገዢ ውጣ ብለን ብዬ ስናገረው ወይም እንዲሁ እንደኔ አይነቱ እህትና ወንድሞች ውጣ ሲሉት አይናችንን ማየት ይፈራል። ምክንያቱም የኢየሱስ መንፈስ በእኛው ስላለ፣ አይኑ ብርሃን ስለሆነ፣ እሳት ስለሆነ ከአይን ውስጥ የሚወጣው ያንን ማየት አይችልም። የዚህ ዓለም ገዢ ይሄንን አይን መመልከት አይችልም። እግሮቹ እንደ ነሐስ ነበሩ፣ እንደ ነሐስ ነበልባል ነበሩ። ነሐስ ላይ የነበር ነበልባል እሳት የሚቆምባቸው የሚሄድባቸው ሁሉ፣ ኢየሱስ ባለበት ቦታ ሁሉ እሳት ይነዳል። ምክንያቱም አብ ያልተከለው በሙሉ ይቃጠላል። ይሄን ስለሚሆን፣ ይሄ ነገር ስለሚፈጸም፣ ዲያብሎስ ዘመንን የበላውን፣ ጊዜን የበላውን የሚያስተፋውን የናዝሬቱ ኢየሱስ ብቻውን ስለሆነ ይገልጸዋል። ባለ ራእዩ ያየውን ነገር ይገልጻል። እሳት አይን አለው። እሳት የሆነ ነበልባል የሆነ አይን አለው። እንደ ነሐስ የሆነ ደግሞ በእግሩ ላይ አየሁ፣ የሚያብረቀርቅ፣ የሚያበራ፣ የሚያስፈራራ እሳት አየሁ ብሎ ይናገራል። ነበልባል ነበሩና እግሮቹ በእቶን የነጠረ የጋለ ነሐስ ናቸው ይላል። በእቶን የነጠረ ነበልባል እሳት ናቸው። ጌታ ለዘላለም የተባረከ ይሁን። ይመስሉ ነበር። ድምፁ እንደ ብዙ ውኆች ድምፅ ነበረ። በቀኝ እጁ ሰባት ከዋክብት ነበሩት። ድምፁ እንደ ብዙ ነው። ውሃ ባህር ማለት ነው። ብዙ ባህር አይታችሁ ከሆነ ውሃ ሲፈስ ፏ ፏ ፏ ፏ ብሎ ሲፈስ ድምፁ ደስ የሚል ድምፅ ነው። ሲወርድ ድምፁ ሌላውን ነገር እንድትሰሙ አይፈቅድላችሁም። ድምፁ ኃይለኛ ስለሆነ እንደዛ አይነት ድምፅ ነበር እየሰማ የነበረው። በአንድ ጊዜ አካባቢውን የሚያናውጥ ድምፅ ነው። ለዚህ ስሙ ከስም ሁሉ በላይ የተሰጠ ስም ተብሎ የተጻፈው ለዚህ ነው። ጌታ ኢየሱስ ክርስቶስ ባለበት ቦታ ሁሉ የሚመጣው የሰማይ ነገር ብቻ ነው። የሰማይ ድምፅ ነው። የሰማይ ድምፅ ሲመጣ ምድር ላይ ያለ ሁሉ መናወጥ ይጀምራል። ስለዚህ ድምፁ እንዲህ ነው ብሎ ይናገራል። የሚወጣ ድምፅ አለ፣ የሚናገረው ድምፅ አለ። ድምፁ ግን የሚያመለክተው እንደዚህ ነው ብሎ ግልጽ የሆነ ያየውን ራእይ በግልጽ ይነግረናል። በጣም የሚገርመው በቀኝ እጁ ሰባት ከዋክብት ነበሩት። ከአፉ በሁለት ወገን የተሳለ ስለትን ሰይፍ ወጣ፣ ፊቱንም በኃይል እንደሚያበራ እንደ ፀሐይ ነበረ ብሎ ይነግረናል። የኢየሱስ ክርስቶስን ውበቱን ኃይሉን ይነግረናል። በጣም የሚገርመው ሰባት ከዋክብት ነበሩት ብሎ ይነግረናል። በቀኝ እጁ የያዘው ሰባት ከዋክብት ነበሩ ብሎ ይነግረናል። ድንቅ የሆነ ነገር ይነግረናል። እነዚህ ሰባት ከዋክብቶች ሰባት አብያተ ቤተ ክርስቲያኖች ናቸው። ሰባቱ አብያተ ቤተ ክርስቲያን ምናልባትም ኢየሱስ ክርስቶስ እየሄደ ያገለገለበት ሊሆን ይችላል። አለዛም ሐዋርያቶች የተከሉት ነው ብዬ አምናለሁ፣ እንደ ራሴ ማለት ነው። እንደዚህ ብዬ አምናለሁ። ለእነዚህ ቤተ ክርስቲያኖች ግን የተለየ መልእክት ለባለ ራእዩ ሰጥቶታል። ለእነዚህ ሰባት አብያተ ቤተ ክርስቲያናት የተለየ ራእይ፣ የተለየ ማድረግ ያለባቸው ትእዛዝን የያዘ፣ መቆጣትን የያዘ፣ ፍቅርን የያዘ፣ ሰላምን የያዘ ለሰባቱም አብያተ ቤተ ክርስቲያናት መልእክትን ጌታ ኢየሱስ ክርስቶስ በዛ ሰዓት አስተላልፏል። ካፉ የሚወጣው በግራና በቀኝ የተሳለ ሰይፍ ነው።
እሱ የሚናገረው እግዚአብሔር ልጅ ኢየሱስ የሚናገረው የምንናገረው ቃል የመጀመሪያው እኛን ቆርጦ ውስጣችን ያለውን ነገር አርዶ ነው ሌሎቹን ደግሞ ሄዶ ውስጣቸው ያለውን ነገር የሚፈታው ማለት ነው። ስለዚህ ንግግሮቹ፣ ድምፁ፣ አመጣጡ ለየት ያለ አመጣጥ ነው የመጣው ለባለ ራእዩ ሲገለጥለት። ሰው ከለመደው ከልምምድ ውጪ ነው ኢየሱስ ለባለ ራእዩ የተገለጠለት። ምክንያቱም የራእዩን መፈጸሚያ ቁልፍ ሊሰጠው ስለመጣ፣ ይሄንን ቃል ጽፎ ለትውልዱ እንዲያስተላልፍ ስለመጣ በተለየ ክብር በሰማያዊው ክብር ነው በምድር ላይ የተገለጠለት ለባለ ራእዩ ማለት ነው። ጌታ ኢየሱስ ክርስቶስ በምድር ላይ ሲመላለስ ትክክለኛ እንደኛ አይነት ሰውነትን፣ እንደኛ አይነት አካልን፣ እንደኛ አይነት አስተሳሰብ እንዲሆን ሆኖ በምድር ላይ ከኛ ጋር አንድ አይነት ህይወት እንድንራመድ እንድንንቀሳቀስ አድርጓል። ግን ከሄደ በኋላ በሰማያዊው ክብር ሲመጣበት ይሄ ባለ ራእይ በፍጹም ሊያውቅ አልቻለም። የሚገርመው ግን ጌታ ኢየሱስ ክርስቶስ መናገር ሲጀምር፣ ማውራት ሲጀምር፣ በመንፈስ ውስጥ ልጁ ከገባ በኋላ የእግዚአብሔር ኃይል፣ የእግዚአብሔር ክብር፣ የእግዚአብሔር መንፈስ ድንቅ ነገር እየሰራ እንደሆነ ባለ ራእዩ ገብቶታል። ስለዚህ ለዚህ ሰባት ቤተክርስቲያን ውስጥ ያለውን መከራ በተለየ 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 አድርጎ ጌታ ኢየሱስ ክርስቶስ ለባለ ራእዩ ሲነግረው ሲያሳየው እናያለን። እንዲህ ይላል፣ ባየሁት ጊዜ እንደ ሞተ ሰው ሆኜ ከእግሩ በታች ወደቅኩኝ። ቀኝ እጁን ጫነብኝ፣ እንዲህ አለኝ፣ አትፍራ፣ ፊተኛና መጨረሻ ሕያው እኔ ነኝ። የሚገርም ነው። ባለ ራእዩ ይሄንን ኢየሱስን በዚህ መልክ አላየውም፣ አይቶት አያውቅም። የሚያውቀው እንደዚህ ራሱን መስሎ በቀረበው ጊዜና እሱ ከሄደ በኋላ መንፈስ ቅዱስ መምጣቱን ነው የሚያውቀው። ባለ ራእዩ ልክ ይሄን መለከት ከተነፋ በኋላ ስለ ሰባቱ ቤተ ክርስቲያናት ከተነገረው በኋላ እግዚአብሔር ልጅን ኢየሱስን ደግሞ በዓይኑ ካየ በኋላ እንደ ሞተ ሰው ነው የሆነው። በእግሩ ስር ወደቀ፣ እንደ ሞተ ሰው ሆነ፣ ራሱን ሳተ። የእግዚአብሔር ክብር ሲመጣ ሰው እንዲህ ነው የሚሆነው ወገኖች። የእግዚአብሔር ኃይል ሲመጣ ሰማይን ዝቅ አድርጎ ሲወርድ ማንም ሰው በጌታ ፊት ሊቆም አይችልም። ለዚህ ነው ከቤተ ክርስቲያን ክብር ስለጠፋ ኃይል ስለጠፋ ሰዎች የተለያየ ነገር አድርገው መድረክ ላይ ወጥተው እንደገና ሃሌሉያ ብለው ሲዘፍኑ ሲዘምሩና እንደገና ሲተነብዩ ቃልም ሲያካፍሉ የምናያቸው ለዚህ ነው። ያ እንደ ሞተ ሰው የሚያደርገው ክብር፣ እንደ ሞተ ሰው የሚያደርገው ኃይል ስላልመጣ በአገራችን በምድራችን በአፍሪካ በተለያየ ዓለም ላይ ስላልወረደ ብዙዎች በሳተ መልክ ጉዞ እንዲያደርጉ አድርጓቸዋል። ብዙዎች የእግዚአብሔርን ክብር የእግዚአብሔርን ኃይል ማየት የሚፈልጉ ሰዎች ሳያዩ በጎዳና ላይ በመንገድ ላይ እንዲቀሩ ሆነዋል። የጌታ ኃይል ሲመጣ የእግዚአብሔር ክብር ሲመጣ ባለራእዩ ይህን ክብር ካየ በኋላ በወርቅ የተለበጠ ረጅም ቀሚስ የለበሰ የሰው ልጅ የሚመስል በግራና በቀኝ የተሳለ ንግግሩ ድምፁ እንደ ባህር የመሰለ የተለየ ይሄንን ሲያይ ሲመለከት ውበቱን ሲያይ ግርማውን ሲያይ ክብሩን ሲመለከት ይሄ ሰው መቋቋም በፍጹም አልቻለም። የእግዚአብሔር ኃይል ሲያይ የእግዚአብሔርን ጸጋ የእግዚአብሔርን ክብር ሲመለከት ትናንት ከእሱ ጋር ሲሄድ የነበረውን አሁን በልዩ ነገር ሲመለከተው በፊቱ ሊቆም በፍጹም አልቻለም። ሙሴ ያለው እግዚአብሔርን በቃ ሁሉንም ነገር አሳይተኛል፣ አሁን ፊትህን አሳየኝ። እግዚአብሔር እንዳለ ፊቴን አይቶ የሚቆም ሰው የለም። ኢየሱስ ክርስቶስ እኛ እድለኞች ነን ወገኖቼ። ጌታ ኢየሱስ ክርስቶስ በመንፈስ ዓለም እንድንመለከተው ረድቶናል። በመንፈስ ቅዱስ እንድናየው ረድቶናል። በመንፈስ ቅዱስ እንድንረዳው አውቀናል። ስለዚህ ጌታ ስሙ ለዘላለም ይክበር። ይሄንን ለማየት የሚፈልጉ ብዙ አባቶቻችን፣ ብዙ እናቶቻችን፣ ብዙ ነቢያቶች ሳያዩት አልፈዋል። ለእኛ ግን ነግረውን አልፈዋል። የነገሩን አሁን እየኖርን አለን። ክብር ለሱ ብቻ ይሁን። ይሄ ሰው የከበረውን ሲያይ በፊቱ ወደቀ፣ እንደ ሞተ ሰውም ሆነ። ስለዚህ ቀኝ እጁን ይዞ አስነሳው፣ ደግሞ እጁን ጫነብኝ፣ እንዲህም አለኝ ብሎ ይናገራል። ጌታ ለዘላለም የተባረከ ይሁን። ክብር ለመድኃኔዓለም ይሁን። እስቲ ጌታ እጁን ይጫንባችሁ ወገኖቼ። ጌታ ኢየሱስ ይንካችሁ። በቤተ ክርስቲያናችን መንፈስ ቅዱስ እያለፈ ሰውን ሁሉ ነው የሚነካው፣ አንድንም ሰው አይተውም። እና መነካት ሲሆን ሰው ግራ ይገባዋል፣ መደንገጥ ይሞላሉ። ተስፋቸው ነካ አድርጎ ሲያለመልመው ግራ ይገባቸዋል። የት ነበርን እስከ ዛሬ? እንዴት እንደዚህ ሆነ? በምን ምክንያት ይሉናል። ይሄን የሚያደርግ የናዝሬቱ ኢየሱስ ብቻ ነው። ጌታ ብቻ ነው እያደረገ ያለው።
ባለ ራእዩ ራእዩን የሰጠ ጌታ ነው ይሄን ያደረገው። ባለ ራእዩ እንደ ሞተ ሰው በሆነ ቀን ጌታ ኢየሱስ ክርስቶስ ቀኝ እጁን ይዞ አስነሳው፣ በላዩ ላይ እጁን ጫነበት። ኢየሱስ ያድናል። እኔ ነኝ አለው። አሁን አልፋና ኦሜጋ አዶናይ እኔ ብቻ ነኝ አለው። ኢየሱስ ያድናል። የኔና የእናንተ አምላክ እኮ ነው። ሃሌሉያ! በሳቅ ፍንድቅ የሚያደርገን ኢየሱስ ብቻ ነው። ጠላትማ ሁሌ ሐዘናችንን፣ ለቅሷችንን፣ ተስፋ መቁረጣችንን ነው የሚያውጅልን። የናዝሬቱ ኢየሱስ ደግሞ ተስፋችንን የሚያለመልም አምላክ፣ የሚገስጽ፣ የሚመክር፣ የሚመልስ አባት አለን። እኛ ዲቃላ አይደለንም። ኢየሱስ ያድናል። ሃሌሉያ! ክብር ለመድኃኔዓለም ይሁን። ክብር ለመንፈስ ቅዱስ ብቻ ይሁን። ጫነብኝ እንዲህም አለኝ፣ አትፍራ፣ ፊተኛና መጨረሻ ሕያው እኔ ነኝ ብሎ አለው። ፊተኛም መጨረሻም ሕያው እኔ ነኝ። ምን አትበል፣ አትፍራ። ፈርቶ እንደወደቀ አይቷል። ፈርቶ እንዳከበረው አይቷል። ሰይጣንና ዲያብሎስና አዳም የሚለያዩት እኮ ሁለቱም መንግስቱን ፈልገዋል። ሁለቱም የእግዚአብሔርን ስፍራ ፈልገዋል። ግን የሚገርመው የተለያዩት የቱ ጋ ነው? ራቁቱን መሆኑን ባየ ጊዜ ፈራ፣ ተደበቀው ይላል። ከእግዚአብሔር ተደበቀ። የት ነህ ሲለው ተደበቅኩኝ አለ። በቃ ተደብቄያለሁ አለ። ኢየሱስ ያድናል። በዚህ ነው ልዩነታቸው። ክብር ለኢየሱስ ክርስቶስ ይሁን። ተመልከቱ። ስለዚህ ሐዋርያው ይሄ ሐዋርያ የተገለጠለት ኢየሱስ የተገለጠለት መስማት ጀመረ። ምን አትበል፣ አትፍራ፣ አትፍራ፣ አንተ መልእክተኛዬ ነህ፣ አትፍራ። አንተ ላይ ያስቀመጥኩት አጀንዳ የዓለምን መጨረሻ የሚጠቀልል አጀንዳ ነው፣ አትፍራ። ኢየሱስ ያድናል። እኔ አልፋና ኦሜጋ ነኝ፣ አዶናይ ነኝ፣ ያው ነኝ። ስለዚህ ኃይል በእኔ ላይ አለ። ዛሬ ያንን ኃይል በአንተ ውስጥ ጨምራለሁ። ኧረ ኢየሱስ ያድናል። እውነት ይጨመርልን፣ ኃይል ይጨመርልን፣ ጥሰን የምንሄድበት ኃይል፣ የሰማዩን ወሬ የምናወራበት፣ የምድር ሳይሆን የሰማይን የምንናገርበት ክብር ይጨመርልን ወገኖቼ፣ ቅዱሳኖች ክብር ይጨመርልን፣ ኃይል ይጨመርልን። እንደ ሞተ ሰው የሚያደርገው የሰማይ ክብር ይምጣ። ሐዋርያው እንዲህ አለ፣ ስጋውን በቃ በመስቀል ላይ ስጋዬን ከነመሻቱ ሰቅየዋለሁኝ አለ። ሞቻለሁ አለ። ለክርስቶስ ሞቻለሁ። ኧረ ሞተን እንገኝ እስኪ፣ እንሞትለት እስኪ፣ እስኪ ለኢየሱስ እንሞትለት፣ እናክብረው እስኪ። ኢየሱስ ያድናል። ዛሬ ደጋግሜ ስለኛ ቤተክርስቲያን ልናገር። እኛ ቤተክርስቲያን ውስጥ ጫማ እናወልቃለን። ምክንያቱም አካባቢው ላይ ውሃ ስለሌለ፣ ንጣፉን የሚያጥበው ስለሌለ በዛው ተለመደ ማለት ነው። እና እኔ ግን በውስጤ ጌታን እንደማከብር ይሰማኛል። በቃ እዚህ ቦታ ላይ እግዚአብሔር ስላለ እንዲህ መሆን አለበት ብዬ አስባለሁ። ለብዙዎች ግን ጥያቄ ይሆናል። ግን ከዚህ በላይ እንኳን ብናከብረው ምን አለ? ከዚህ በላይ ቢከብር ምን አለ? ኢየሱስ ከዚህ በላይ ከብሮ ቢሆን ኢየሱስ ያድናል። ከብሮ ቢሆን ከዚህ በላይ። ስለዚህ ለሐዋርያው ይሄንን ቃል ከተናገረ በኋላ አትፍራ አለውና እንደዚህ አለው፣ አትፍራ፣ መጀመሪያ መጨረሻ እኔ ነኝ፣ ሞቼ ነበርኩ፣ እነሆ ከዘላለም እስከ ዘላለም ድረስ ያው ነኝ። የሞትን የሲኦልን መክፈቻ አለኝ። እንግዲህ ያየኸውን አሁን ያለውን ከዚህ በኋላ ይሆን ዘንድ ያለውን ጻፍ። በቀኝ እጄ ያየሃቸው የሰባቱ ከዋክብት የሰባቱ የወርቅ መቅረዣዎች ምስጢር ይህ ነው። ሰባቱ ከዋክብት ከዋክብት ናቸው፣ ሰባቱ መቅረዞች ሰባቱ አብያተ ክርስቲያናት ናቸው ይላል። አብያተ ክርስቲያናት መልአክ ናቸው ይላል። ሰባቱ ከዋክብቶች የቤተ ክርስቲያን መልአክ ናቸው፣ የሰባቱ ቤተ ክርስቲያን መልአክ ናቸው ብሎ ይነግረዋል። ሰባት ከዋክብትን ያየሃቸው እንዲህ ናቸው ብሎ ይነግረውና ከዛ በኋላ እንዲህ ብሎ ይለዋል። ሰባት መቅረዝ፣ ሰባት ከዋክብት፣ ሰባት መቅረዝ ይለውና ሰባቱ አብያተ ክርስቲያናት ናቸው። በጣም የሚገርመኝ ነገር ይሄ እግዚአብሔር የያዛቸው ጌታ ኢየሱስ ክርስቶስ የያዛቸው ነገሮች ለባለራእዩ የታዩትን ስለ ሰባቱ ቤተ ክርስቲያናት መልአክ ሰባት እንዳሉትና ሰባቱ ቤተ ክርስቲያናት ልዩ እንደሆኑ ግልጽ አድርጎ ጌታ ይነግረዋል። ስለዚህ ለእነዚህ ሰባት ቤተ ክርስቲያናት ያሉ መላእክቶች እንዳሉ፣ እንደገና ሰባቱ ቤተ ክርስቲያናት በጌታ እይታ ውስጥ እንዳሉ ግልጽ አድርጎ ለባለራእዩ ይነግረዋል። ኢየሱስ ያድናል። ጌታ የተባረከ ይሁን። እኛ ሀገርም እንደዚህ ጎብኘን ጌታ። ሰባት ቤተ ክርስቲያናትን ይምረጥ እስኪ ኢየሱስ መርጦ ይገለጥ። ኢየሱስ ያድናል። የሚገርመው በሱ እይታ ውስጥ ያሉትን ቤተ ክርስቲያናት ግልጽ አድርጎ ተናግሮ ለእያንዳንዱ ቤተ ክርስቲያን ግልጽ የሆነ መልእክት አስተላልፏል። የእግዚአብሔር ስም ለዘላለም የተባረከ ይሁን። ለሚቀጥለው ሳምንት እንደ እግዚአብሔር ፍቃድ ከሰባቱ ቤተክርስቲያኖች የመጀመሪያውን ቤተክርስቲያናት እናያለን ማለት ነው። የመጀመሪያው ቤተክርስቲያን ላይ ምን አይነት መልእክት ነው የመጣው? ይሄ ባለ ራእይ ይሄንን መልእክት ምን አድርጋለሁ ጻፈው ብሎ ይለዋል። አሁን የምታየውን የምነግርህን ሁሉ ምን አድርግ ጻፍ፣ ወደፊትም አሁንም የሚሆን ስለሆነ ጻፈው ብሎ ነው የሚነግረው። ስለዚህ ልጁ እንዲጽፍ ነግሮታል። ባለ ራእዩ መጻፍ የጀመረው ከዛ በኋላ ነው። ቀጥታ ጽሑፍ እንዲጽፍ ለትውልዱ የሚቀመጥ ነገር እንዲኖር በመጨረሻው ዘመን መጥቶ እንደሚጠቀልላት ቤተክርስቲያንን ለነዚህ ቤተክርስቲያኖች መልእክት አስተላልፋለሁ። ጌታ ለዘላለም የተባረከ ይሁን። በቀኝ እጁ የያዘው የሰባቱ ቤተክርስቲያናት እነዚህ መላእክት እንደሆኑ እነዚህ ከዋክብቶች ቤተክርስቲያን እንደሆኑ ግልጽ አድርጎ ነግሮታል። ስለዚህ እነዚህም ቤተክርስቲያናት ምንድን ነው ያላቸው? ጌታ ኢየሱስ ምንድን ነው የተናገረው? ያስተላለፈው መልእክትስ ምንድን ነው? አሁንስ ያለንበት ዘመን ምንድን ነው? ይሄንን እግዚአብሔር ያስተምረናል። ክብር ለመድኃኔዓለም ይሁን። በዚህ መልኩ እንጸልያለን። ሰዓቴ ስላለፈ የሚቀጥለው ሳምንት ከተነገራት ቤተክርስቲያን የመጀመሪያዋን ቤተክርስቲያን አብረን እናያለን። ጌታ ኢየሱስ ይረዳናል። ክብር ለሱ ብቻ ይሁን። ክብር ለመንፈስ ቅዱስ ይሁን። የታመማችሁ እህት ወንድሞቻችን፣ ወገኖቼ ማለት ነው፣ በቤታችሁ ውሃ በብርጭቆ አስቀምጡ። ዘይቱን ውሃው ላይ ያለውን ዘይት ማለት ነው ጠብ በማድረግ ይሄ ክርስቶስ ኢየሱስ ደም ነው በማለት በደንብ አድርጋችሁ አውጁ። ከዛ በኋላ ይህ ደም አርነት እንደሚያወጣችሁ ተናገሩ። ከዛ መንፈስ ቅዱስ ሆይ ብላችሁ ተናገሩ። ከራሴ ጸጉር እስከ እግሬ ጥፍር ድረስ እሳት አንድድ፣ በዚህ ደም ውስጥ እለፍ በሉት። የመናፍስትን ዓለም መጀመሪያ በመቃወም፣ መጀመሪያ መናፍስትን በመምታት፣ በሽታችሁን በመቃወም አላቅም በማለት ነው ይሄን ቀጥሎ የምታደርጉት። ከዛ በኋላ መንፈስ ቅዱስ እንዳደረገው ትሆናላችሁ። ውሃችሁን ጠጥታችሁ መንፈስ ቅዱስ ሆይ አሁን እንደወደድክ አድርግ ብላችሁ ትንፋሻችሁን ወደ ውስጥ ወደ ውጪ በማድረግ የዚህን የመናፍስት ዓለም ስራ ተቃውሙት ማለት ነው። እግዚአብሔር አዲስ ነገር ያደርጋል። ስትጀምሩም ስትጨርሱም መዝሙር ዘምሩ። ያው ሰዓት ስለሌለኝ አጭር አድርጌ ነው የምናገረው። እግዚአብሔር የረዳችሁ ሰዎች ወደ ቤተ ክርስቲያናችን ኑ። እሁድ ግማሽ ከጠዋት ከ4 ሰዓት እስከ 10 እስከ 11 ሰዓት በቤተ ክርስቲያን አለሁኝ። እዛ ባለው አገልግሎት በዛ ባለው ጸሎት መታችሁ ህብረት አድርጉ። እግዚአብሔር ይባርካችሁ። ተባረኩ። የሰማይ አምላክ እግዚአብሔር ይባርካችሁ። ጸልዬ ጨርሳለሁ። እግዚአብሔር አምላክ ስለነበረን ስለዛ ታላቅ ጊዜ እናመሰግናለን። ክብር ሁሉ ለዘላለም ለአንተ ብቻ ይሁን። ሰምተን ደግሞ እግዚአብሔር ሆይ ነገሩን ስጋ ስለምታለብስ በሰውነታችን ውስጥ ስለሚዋሃድ በደማችን ውስጥ ስለሚዋሃድ እጅግ አድርገን እናመሰግናለን። ክብር ለዘላለም ለአንተ ብቻ ይሁን። ተመስገን። በልጅ በኢየሱስ ስም አሜን።